ሰላም ሰላም ውድ የአድዋ ሚዲያ ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የማሜሎዲ ሰንዳውንስ አጥቂ አቡበከር ናስር በዲኤስቲቪ ፕሪሚየርሺፕ ላይ ኮከብ ሆኖ በመጫወት የበርካታ ኢትዮጵያውያንን ታሪክ እየተጋራ ነው። በደቡብ አፍሪካ ውስጥ እስካሁን አቡበከርን ሳይጨምር የተጫወቱት ኢትዮጵያን ቁጥር አምስት ናቸው። እነዚህም ፍቅሩ ተፈራ፣ ጌታነህ ከበደ፣ ፍስሐ ይመር በጋሻውና መሐመድ ኢብራሂም ናቸው። አሁን አቡኪን ጨምሮ በደቡብ አፍሪካ ፕሪሚየር ሊግ በመጫወት ታሪክ የሰሩ ኢትዮጵያውያን ቁጥር ስድስት ደርሰዋል። ጌታነህ ከበደ እንደምታስታውሱት ከዚህ በፊት በውድድር ዘመኑ በ19 ጨዋታዎች ስድስት ጎሎችን አስቆጥሮ ከፕሪቶሪያ ዩኒቨርሲቲ ክለብ ጋር የነበረውን ቆይታ አጠናቆ ወደ ሀገሩ ተመልሷል። አቡበከር ባለፈው በሳምንቱ መጨረሻ ሰንዳውንስ ካይዘር ቺፍን 4-0 ባሸነፈበት ጨዋታ ግሩም ጎል ማስቆጠሩ ይታወሳል። በአዲሱ ክለቡ ማሊያ የመጀመሪያ ጎል ነበር። በሳምንቱ አጋማሽ በቴስ ጋላክሲ ሰንዳውንስ ከደረሰበት ሽንፈት እንዲያገግም ረድቷል አቡበከር ናስር። አሁንም ድረስ የመገናኛ ብዙሃን ርዕስ እንደሆነ ነው አቡኪ። ኪክኦፍ ስፖርት ስለ አቡበከር የሰራውን ዘገባ በአጭሩ ተርጉመን እናጋራችኋለን። ወዳችሁ ስለምትሰሙን ደስ ይለናል። Like፣ share፣ subscribe በማድረግ ሁሌም ስለ ኢትዮጵያውያንና ኢትዮጵያ የምንሰራቸውን ስፖርታዊ መረጃዎች እንድትሰሙ እንጋብዛለን። መረጃው አቡበከር ወደ ክለቡ ከመጣ በኋላ ሰንዳውንስ የደጋፊዎቹ ቁጥር እየጨመረለት ነው ይላል። ማሜሎዲ ሰንዳውንስ የሚያደርገውን ጨዋታ በርካታ ደቡብ አፍሪካውያንና ኢትዮጵያውያን እየተመለከቱት ነው። ከዛም አለፍ ሲል በርካታ እግር ኳስ ወዳድ ሰዎች እየተመለከቱት ነው የሚል ሀሳብ እየተነሳ ነው ይላል። ኢትዮጵያዊ አጥቂ አቡበከር ናስር በማሜሎዲ ሰንዳውንስ የጀመረው አበረታች ጨዋታ በሚሊዮን የሚቆጠሩ ደጋፊዎቹ በትውልድ ሀገሩ ለሰንዳውንስ ከፍተኛ ፍላጎት እንዲያሳዩ አድርጓል እየተባለ ነው። ለሁለተኛ ተከታታይ የውድድር ዘመን የክለቡ ከፍተኛ ግብ አስቆጣሪ ነበር በኢትዮጵያ። አቡበከር ባደረጋቸው ሁለት ተቀያሪ ጨዋታዎች በሰንዳውንስ ድንቅ እንቅስቃሴ አድርጓል። አጨዋወቱና ያስቆጠራት ጎል ደጋፊዎችን ብቻ ሳይሆን እግር ኳስ የሚወዱትን ሁሉ አስገርሟል ይላል ዘገባው። ኢትዮጵያ በርካታ የእግር ኳስ አድናቂዎች ያለባት ሀገር ነች። ህዝቡ ኳስ ይወዳል። በዚህም ሰንዳውሶች በሜዳም ሆነ ከሜዳ ውጭ ትልቅ ጥቅም እያገኙ ነው ሲል ይቀጥላል ዘገባው። ቅዱስ የፍታሄ የተባለ ሰው ከቴክፋ ስፖርት ለኪክኦፍ አቡበከር በሰንዳውስ ያደረገው እንቅስቃሴ ለኢትዮጵያ ሕዝብ አስደሳች ነበር። አስታውሱ፣ ኢትዮጵያ ወደ 112 ሚሊዮን የሚጠጋ ሕዝብ ያላት ሀገር መሆኗንና አቡበከር ባለፉት 2 ዓመታት ውስጥ ባደረገው ተግባር የተፎካካሪ ቡድኖችን አድናቂዎችን ጨምሮ ሁሉም ሰው ይወደዋል ብሏል። በደቡብ አፍሪካ ውስጥ በእሱ ላይ ጥርጣሬዎች ሊኖሩ ይችላሉ። ነገር ግን እዚህ ኢትዮጵያ ውስጥ ስላለው እምቅ ችሎታ ሁልጊዜ እናውቅ ነበር። እናም አቡበከር ባደረገው እንቅስቃሴ ምርጥ ተጫዋች መሆኑን ለሰንዳውንስና ለደጋፊዎቹ ፍንጭ አሳይቷል ሲል አክሏል። በአንደኛው ትልቅ ጨዋታ ላይ የመጀመሪያውን ጎል ማስቆጠሩ ለኢትዮጵያን ልዩ ስሜትን አምጥቷል። የመጀመሪያው ጎል በአጭር ቀን እንደሚያስቆጥር ሁላችንም እናውቅ ነበር። ነገር ግን በካይዘር ቺፍስ ላይ ማስቆጠሩ ለኢትዮጵያውያን አስገራሚ ነበር። ጊዜው ለኢትዮጵያን ሁሉ የብሩህ ጊዜ ነው። አቡበከር የሚጫወተው ለብሔራዊ ቡድን ነው ብለን ነው ምናምነው። ለሰንዳውስ ይጫወታል ብለን አይደለም የምናስበው። ምክንያቱም ኢትዮጵያ ውስጥ ታዳጊዎች ይመለከቱታል፣ አዋቂዎች ይመለከቱታል። ለኢትዮጵያ እግር ኳስ እድገት ተስፋ ይዞ የመጣ ተጫዋች ነው። ስለዚህ እዚህ ያለ ሰው ሁሉ እሱን ይከታተላል። ለዚህም ነው ከዛ ግብ በኋላ ሁሉም ሰው ስለ አቡበከር ናስርና ስላየው ብቃት የተደሰተው ሲል ሀሳቡን አጋርቷል። በብሔራዊ ቡድን ውስጥ ዋናው ጀማሪ አጥቂ ሲሆን ከግብፁ ኤልጎናው ሽመልስ በቀለ ቀጥሎ ሁለተኛው በውጭ የሚጫወት ተጫዋች ነው። ስለዚህ ይህ ምን ማለት እንደሆነ እንደምትረዱት ተስፋ አደርጋለሁ። PSL ማለትም የደቡብ አፍሪካ ዲኤስቲቪ ፕሪሚየርሺፕ አሁን በዲኤስቲቪ ላይ ከኢትዮጵያ በተለይም የሰንዳውስን ጨዋታዎች ብዙ ተመልካቾች እያዩት ነው ሲል ዘግቧል ኪክኦፍ። አቡበከር ናስር የመጀመሪያ የማሜሎዲ ሰንዳውንስ ጎሉን አስቆጥሯል። የ22 ዓመቱ ኢትዮጵያ አጥቂ አቡበከር ናስር በዲኤስቲቪ ፕሪሚየርሺፕ ተጠባቂ ጨዋታ ማሜሎዲ ሰንዳውንስ ካይዘር ቺፍን 4-0 ባሸነፈበት ጨዋታ ላይ ተቀይሮ በመግባት የመጀመሪያ የሰንዳውንስ ጎሉን ማስቆጠሩ እናስታውሳለን። 76ኛው ደቂቃ ላይ በወቅቱ ለሰንዳይ ስፖርት የሰንዳውንስ አሰልጣኝ መኩያና አዲሱን ኢትዮጵያዊ አቡበከር ናስርን ከዚህ የተሻለ እንደሚያሻሽሉትና ምርጥ አጥቂ እንደሚያደርጉት ገልጸው ነበር። ብዙ ሲነገርለት የነበረው ኢትዮጵያ አጥቂ አቡበከር ናስር ማሜሎዲ ሰንዳውንስ ሮብ ዕለት ነበረ በቴስ ጋላክሲ 1-0 ሲሸነፍ የተሰለፈው። በዛም ምርጥ እንቅስቃሴ አድርጎ ነበር። ነገር ግን ካይዘር ቺፍስን ሲያሸንፉ በሚገርም ከመሃል ሜዳ የተቀበላትን ኳስ በድንቅ አጨራረስ ጎል ካስቆጠረ በኋላ የዲኤስቲቪን ጨምሮ የደቡብ አፍሪካ ሚዲያዎች እና የስፖርቱ ዓለም ዘጋቢዎች መነጋገሪያነቱን ቀጥሏል። አሰልጣኙ መኩና የ22 ዓመት ልጅ ነው አቡበከር ናስር። እያወራን ያለነው ገና ስለሚያድግ ሰው ነው። እሱን መታገስ ያስፈልጋል። ከዚህ በላይ ምርጥ ተጫዋች ይሆናል ሲሉ ገልጸዋል። የሰንዳውሱ አሰልጣኝ በሱ መታገስ አለብን፣ ትንሽ ጊዜ ይወስዳል። የምናየው የምናገኘውን ነው። ዛሬ ላይ የሰራነውን ነገ ላይ ፍሬውን እናገኛለን። ስለዚህ አቡበከር ናስር ገና 22 ዓመት እንደመሆኑ እንደሚሻሻልና በጣም ምርጥ እንቅስቃሴ እንደሚያሳይ መረዳት ያስፈልጋል። እኛም እየሰራን ያለነው ይህን ነው ሲሉ ገልጸዋል። ባለፈው የውድድር ዘመን የኢትዮጵያ ውስጥ በ14 እና በ15 ጎሎች ከፍተኛ ግብ አስቆጣሪ ነበረ። በጥር ወር ከሰንዳውስ ጋር ውል ከተዋለ በኋላ የኛ ተጫዋች ለመሆን ባደረገው የሙከራ ጊዜ ኢትዮጵያ ውስጥ ጨዋታዎች አልፎትም በርካታ ጎሎችን ማስቆጠር የቻለ ተጫዋች ነው። ስለዚህ ሙሉ ጊዜውን በኢትዮጵያ ቢያሳልፍ ኖሮ ባለፈው የ2014 ዓመት ኮከብ ጎል አስቆጣሪ መሆን ይችል ነበር። ያም ሆኖ ግን ከፍተኛ ጎል ካስቆጠሩ ሶስት አጥቂዎች ውስጥ አንዱ አቡበከር ናስር ነው ሲሉ መኩያና ለአቡበከር ናስር ምስክርነታቸውን ሰጥተዋል። እኔ እንደማስበው ሁሉም ሰው አቡበከር ናስር ወደፊት ይዞት ሊመጣ የሚችለውን እድል ያያል። ከሱ ጋር አብረን እንሰራለን። ገና ይሻሻላል። ከተጫዋቾች ቡድንና ስርዓታችን ጋር የሚስማማ የተሻለ ተጫዋች ለማድረግ እንጥራለን ሲሉ ገልጸዋል። ነገር ግን አቡበከር ናስር ከባድ ፉክክር እንደሚጠብቀው አልሸሸጉም። አቡበከር ሊከብደው ይችላል። ምክንያቱም እርሱ የሚጫወትበት ቦታ ላይ ሌሎች ምርጥ አጥቂዎች አሉ። ፒተር ሻሉሌ አለ። ታቢሶ ኩቲሜላም ድንቅ አጥቂ ነው። ጊፍት ሞቱፓም ሌላኛው የሰንዳውስ ከፍተኛ ጎል አስቆጣሪ አጥቂ ነው። ከዛ በተጨማሪ ከርሚት ራስመስ አለ። እሱ ብቻ አይደለም፣ ፓቮል ፍራንኮም አለ። ስለዚህ አቡበከር ከነዚህ ጋር ተወዳድሮ ከነዚህ የተሻለ አጥቂ ሆኖ ብቃቱን ማሳየት አለበት የሚል ሀሳብ አላቸው አሰልጣኙ መኮያና። ይሁን እንጂ አቡበከር ናስር በዚህ ሁሉ ውስጥ ሆኖ ምርጥ ተጫዋች ይሆናል፣ ከሌሎች የተሻለ በአንጻራዊነት እድሜው ልጅ ነው የሚል ሀሳብ አንስተዋል። አቡበከር ናስር አሁን ላይ እድሜው 22 ነው። የተወለደው በፈረንጆቹ የካቲት 23 2000 ነው። በእኛ 1992 ዓመተ ምህረት የትውልድ ቦታው በአዲስ አበባ ነው። በኢትዮጵያ ዋና ከተማ የተወለደው። ከዚህ በፊት በወጣቶች ቡድን ለሐረር ከተማ ተጫውቷል። ከ2014 እስከ 2016 በፈረንጆች የውድድር ዘመን በዛ ወቅትም ጥሩ እንቅስቃሴ ማሳየቱን በልጅነቱ መረጃዎች ያሳያሉ። ከዛ በኋላ ቀጥታ ወደ ኢትዮጵያ ቡና ነበር የሄደው ከ2016 እስከ 2022 ወይም ደግሞ ወደ ማሜሎዲ ሰንዳውንስ እስከሄደበት ጊዜ ድረስ። በዚህም 29 ጎሎችን ማስቆጠር ችሏል ለኢትዮጵያ ቡና በአጠቃላይ ማለት ነው። ለኢትዮጵያ ብሔራዊ ቡድንም ሁለት ጊዜ ማለትም በሁለት የእድሜ ክልል መጫወት የቻለ ነው። ኢትዮጵያን ከ17 ዓመት በታች ብሔራዊ ቡድን ተጫውቷል። ከዛ በመቀጠል ከኢትዮጵያ 23 ዓመት በታች ተጫውቷል። ለዋናው ብሔራዊ ቡድንም እየተጫወተ ያለ ድንቅ ተጫዋች ነው። ለብሔራዊ ቡድኑ ከ2019 ጀምሮ 15 ጨዋታዎችን አድርጓል። አራት ግቦችን አስቆጥሯል። አሁን በሰንዳውስ ጥሩ ጅምር እያደረገ የሚገኘው አቡበከር ናስር 28 ቁጥር ማሊያ ይለብሳል። ሁለት ጨዋታዎችን አድርጎ አንድ ግብ ማስቆጠር ችሏል። ውድ የአድዋ ሚዲያ ቤተሰቦች፣ ለመሆኑ የአቡበከር ናስርን እንቅስቃሴ እንዴት እያያችሁት ነው? ወደፊት ምን ደረጃ ይደርሳል የሚል መልካም ተስፋ አላችሁ? ሀሳብ አስተያየታችሁን አጋሩን። አድዋ ሚዲያ ስለ ኢትዮጵያን አትሌቶች፣ የእግር ኳስ ሰዎች፣ ዓለም አቀፍ ተጽዕኖ ፈጣሪ የሆኑ የኛ ሰዎችን ታሪክ ከያለበት እያደነና እየተረጎመ ለእናንተ በሚሆን መንገድ ያቀርባል። Like፣ share፣ subscribe በማድረግ እንደ ሁልጊዜው አዳዲስ መረጃዎች እንድታገኙ እንጋብዛለን። የዛሬን በዚያ በቃው። መልካም ቀን ለሁላችሁ።